ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከሆነው ይልቅ የሚሆነው ይከብዳል። ዛሬ ላይ በአገራችን እየሆነ ያለው ነገር እጅግ አሳሳቢና አስደንጋጭ ነገር ነው። ይህ ሁሉ በኢትዮጵያውያን ላይ የሚሰራው ሴራ እና ጸረ ኦርቶዶክሳዊ እንቅስቃሴ ሁሉ ዓለም ሁሉ ተባብሮና አንድ ሆኖ እኛን ለማጥፋት ይቋምጣል። አሕዛብ ሁሉ በኢትዮጵያ በር ላይ ቆመዋል፣ በቅጽሮቿም ይዞራሉ፣ መፍረሷንም ሊያበስሩ ነጋሪት ይጎስማሉ። ዳሩ ግን ይህ ይሆን ዘንድ አምላኳ አይፈቅድም። የምድር ዕድሜ አልቋል። ዛሬ ላይ 7514 ዓመቷ ነው። ይህ ማለት የምድር ዕድሜዋ ልትጨርስ ጥቂት መቶ ዓመታት ይቀሯታል። በምድር ላይ እስክንድር የዘጋባቸው እርኩሳን መናፍስት ከተቆለፉበት እየወጡ ነው። ምድር ላይም መደላደላቸውን አጽንተዋል። በኋለኛው ዘመን ይፈጸማል የተባሉት ነገር ሁሉ ዛሬ ላይ እየተከሰቱ ነው። ረሃብ፣ ጦርነት፣ የመሬት መናወጥ፣ መድኃኒት ያልተገኘለት በሽታ፣ ይህ ሁሉ ዛሬ ላይ እየሆነ ይገኛል። የዘመኑ መክፋት ለኢትዮጵያውያን ይልቁንም ለኦርቶዶክስ እምነት ተከታዮች እጅግ ፈተናና መከራ ነው። አበው ይናገራሉ፣ ጆሮ ያለው ይስማ ይላሉ። ከሆነው ይልቅ የሚሆነው፣ ከተደረገብን ይልቅ የታሰበብን ነገር እጅግ አደገኛ ነው። ሕዝቡ ራሱን ካልጠበቀ፣ በእምነት ጸንቶ በሃይማኖት ካልኖረ፣ በጾምና በጸሎት ካልተወሰነ አደገኛ ዘመን ከፊታችን አለ። ጠላቶቻችን ሰይፉን ከሰገባው አውጥተዋል። በመግደል ጽድቅ በእነሱ ዘንድ አለና። ወደፊት በርካታ አዳዲስ ነገሮች ሊከሰቱ ይችላሉ። በተለይ በዳርና በመሃል ሀገር ላሉ ምዕመናን እግዚአብሔር በቸርነቱ ካላሳለፈው እጅግ አደገኛ ነው ይላሉ አባቶቻችን። ምዕመናን ካልተደራጁ፣ በህብረት ካልቆሙ፣ በሃይማኖት ጸንተው በፍቅር ካልጸኑ፣ በንስሐም ካልተወሰኑ ዘመኑ ዘመነ ሰቆቃ ይሆናል። ጦርነት ሰቆቃን ይወልዳል። ቅዱስ ወንጉስ የሆነው ልበ አምላክ ዳዊት 40 ዓመት ሙሉ እስራኤልን ያስተዳደራት በጸሎትና በጦርነት ነበረም። በዛን ዘመን ታላቋ ባቢሎን ክንዷ የፈረጠመበት፣ ፍልስጤም ኢየሩሳሌምን ልትወር ያሰፈሰፈችበት፣ በየቦታው የእስራኤል ፈተና የጸናበት ዘመን ነበረም። ታዲያ ታላቁ ዳዊት ለ40 ዓመታት የአባቶቹን አደራ ርስቱን እንደጠበቀ፣ የሀገሩንም ድንበር እንዳስጠበቀ ዛሬ ያለችውን እስራኤል ለወገኖቹ ያቆየበት ምክንያት የበረታበትን ጠላትና በበገና በጸሎት ደከም ያለን በጉልበት ነበረም። ቤተ ክርስቲያን እንድትከበር፣ ሀገር ድንበሯ እንዲጠበቅ፣ ሰላሟ እንዲበዛ፣ ሀገረሰባዊ እሴቷ እንዳይሸረሸር ከተፈለገ የሀገርን ጠላት እንደ ቅዱስ ዳዊት በጋሻና በጸሎት ማባረር የአባት ነው። ሰው ከሰውነቱ ሲወጣ፣ ከአባቶቹ አምላክ ሲለይ እጅግ የከፋችውን መከራ በሕዝብ ዘንድ ያመጣል። እስራኤል በቤተ መቅደሷ ውስጥ የሚያገለግል ታቦተ ጽዮንን በሚያጥነው በአንድ በካህኑ በኤሊ ልጆች ክፋትና ግፍ ምክንያት እግዚአብሔር በእስራኤል ሕዝብ ላይ ተቆጣ። እስራኤል ተማረከች። የኤሊ ልጆች አፍኒንና ፊናስ ተገደሉ። አባታቸው ኤሊም ሞተ። ሕዝቦቿ በባርነት ወደቁ። ታቦተ ጽዮንም በአሕዛብ ተማረከች። ከሞት የተረፉ እስራኤላውያን ወገኖቻቸው አልቀዋልና የአባቶቻቸው ርስት ተወስዷልና ታቦተ ጽዮንን ከመንበሯ ተነስታለችና ልብሳቸውን ቀደዱ፣ አለቀሱም። እኛም ይህ ክስተት አጋጥሞናል። በጥቂቶች ግፉዓን፣ በአናሳዎች ጭካኔ ከታቦተ ጽዮን ስር ካሉት በነ አፍኒንና ፊናስ ብዙ ያልተሰሙ ግፍ በምድሪቱ ላይ ተፈጽመዋል። ምዕመኑ እስከ ነፍሱ ተቃጥሏል። ዛሬ ድረስ መንግስት ባለበት ሀገር ቤተ መቅደሳችን ፈርሷል። ካህናቶቻችን ተገድለዋል። ቅርሶቻችን ተዘርፈዋል። የአምልኮ ቦታዎቻችንን ተነጥቀናል። የንጹሐን ደም ኤሎሄ እያለ ይጣራል። እግዚአብሔር በምድሪቱ እርኩስ መከራም ስለዚህ ይዘንባል። እንደ ነነዌ ካልተመለስን እጅግ አስከፊ ዘመን መጥቷል። ተዘጋጁም። እግዚአብሔር ተቆጥቷል። ሀገር ተረግማለች። የአንዳንዳችን ላይ ዋጋ የሚያስከፍለን ዘመን ላይ ነን። ምድሪቱ አዝርት እንዳታበቅል ብታበቅል በአንበጣና ግሪሳ እንዲወድም እየሆነ ነው። በሕዝቦቿ የመከራ ቀንበር ተጭኗል። አዲስ ትውልድና የሀገር ትንሣኤ እንዲመጣ የተባረከች ምድር ትኖር ዘንድ እኛ ዋጋ ከፋዮች ነን። ሕዝብ ነፃ ይወጣ ዘንድ ሀገር ከግፉዓን እንድትላቀቅ ከታቦተ ጽዮን ስር ያሉት የአፍኒንና የፊናስ ወገኖችን እግዚአብሔር ያጥፋልን። አፍኒንና ፊናስ የሞቱ ቀን ሀገር ታርፋለች፣ ሕዝብ ነፃ ይወጣል። በእኚህ ሞት ውስጥ ብዙሃን ግን ያልቃሉ። ምዕመናኑ ይህን ዘመን ለማለፍ ምን ማድረግ አለበት? አንደኛው አንድነትን በማጠናከር ራስን ለአሕዛብ አሳልፎ ባለመስጠት የራስን ክፍተት በራስ የመፍታት ባህል መዳበር አለበት። ከፓትርያርካችን ጀምሮ እስከ መዘምራን ያሉ የቤተ ክርስቲያን አገልጋዮችን ተገቢውን ክብር በመስጠት ክፍተት ብናይ እንኳን አግባብ በሆነ መንገድ መልኩ ችግሮቻቸውን እንዲፈቱ በማድረግ አንድነታችንን ማጠንከር። ሁለተኛው ኃጢአትን በመናዘዝ ንስሐ መግባት። ስንሰራው ያልከበደንን ስንናዘዘው ስለምን ይከብደናል? ስንታመም ያልከበደን ለበሽታ መድኃኒት ስናገኝ ስለምን አንደሰት? ስለዚህ ከምድር በታች የተሰራ ሁሉ ኃጢአት ቢኖር እንኳ በእግዚአብሔር ዘንድ ይቅር ይባላልና ንስሐ ወሳኝ ነው። ሶስተኛው መቁረብ፣ ቅዱስ ስጋውን ክቡር ደሙን በመቀበል ካለብን ኃጢአት ሁሉ መንጻት ይቻላል። ብዙ ሰው ስጋ ደሙ ላይ ያለው አመለካከት የተዛባ ነው። በእርግጥ ክብር ልንሰጠው ይገባል። ነገር ግን ልንሸሸውና እንደሚያጠፋ እሳት ልንርቀው ፈጽሞ አይገባም። ያችን ዘም አስታውሱ። ከክርስቶስ እግር ስር ወድቃ መለኮትን ዳሳዋለች። የእሷ ኃጣዊነት መለኮትን ፈጽሞ አያጎድፈውም። በመቁረባችሁ የሚመጣ ጸጋ እንጂ የሚመጣ መከራ የለም። ይህን የምትሰሙ ሁሉ ንስሐ በመግባት ቁረቡ። የማይቆርብ ሰው መንፈስ ቅዱስ ከሱ ጋር የለም። እግዚአብሔር ከሌለ ደግሞ ፈጽሞ ማሸነፍ አይቻልምና ክቡር ስጋውንና ደሙን በመቀበል ይህንን ዘመን እለፉ። አራተኛው በየአጥቢያ ቤተ ክርስቲያኑ የምህላ ጸሎት በመያዝ በህብረት ጸሎት ማድረግ። እኚህ ከመከራ ሁሉ መዳኛ ብቸኛ መንገዶቻችን ናቸው። ይህንን መልእክት በዚህ መልክ ያቀረብንላችሁ በናቡቴ ከተጻፈው ፈለገ ጥበባት ከተሰኘው የቴሌግራም ገጽ ላይ ነው። በዚህ መልእክት ውስጥ ሁሉም ነገር አለ። በሽታውም መድኃኒቱም ቀርቦልናል። ስለዚህ በሽታው ተነግሮን መድኃኒቱ ባይነገረን ጭንቀት ብቻ ይሆን ነበር ትርፋችን። ነገር ግን የምንድንበት መንገድ አንድ ሁለት ተብሎ ተነግሮናልና መዳን የፈለገ ሁሉ ይህንን መንገድ በመጠቀም ይህን ክፉ ጊዜ እግዚአብሔር እንዲያሳልፈው በጸሎት በመትጋት የሀገራችንን ትንሣኤ እንድናይ የበረከቱም የቅድስናውም ተሳታፊ እንድንሆን ራሳችንን በተቀመጡት የመፍትሄ መንገዶች ሁሉ እንጎብኝ። እግዚአብሔር ከኛ ጋር ይሁን። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይጠብቅልን። አበቃን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁን። ከሆነው ይልቅ የሚሆነው ይከብዳል። ዛሬ ላይ በአገራችን እየሆነ ያለው ነገር እጅግ አሳሳቢና አስደንጋጭ ነገር ነው። ይህ ሁሉ በኢትዮጵያውያን ላይ የሚሰራው ሴራ እና ጸረ ኦርቶዶክሳዊ እንቅስቃሴ ሁሉ ዓለም ሁሉ ተባብሮና አንድ ሆኖ እኛን ለማጥፋት ይቋምጣል። አሕዛብ ሁሉ በኢትዮጵያ በር ላይ ቆመዋል፣ በቅጽሮቿም ይዞራሉ፣ መፍረሷንም ሊያበስሩ ነጋሪት ይጎስማሉ። ዳሩ ግን ይህ ይሆን ዘንድ አምላኳ አይፈቅድም። የምድር ዕድሜ አልቋል። ዛሬ ላይ 7514 ዓመቷ ነው። ይህ ማለት የምድር ዕድሜዋ ልትጨርስ ጥቂት መቶ ዓመታት ይቀሯታል። በምድር ላይ እስክንድር የዘጋባቸው እርኩሳን መናፍስት ከተቆለፉበት እየወጡ ነው። ምድር ላይም መደላደላቸውን አጽንተዋል። በኋለኛው ዘመን ይፈጸማል የተባሉት ነገር ሁሉ ዛሬ ላይ እየተከሰቱ ነው። ረሃብ፣ ጦርነት፣ የመሬት መናወጥ፣ መድኃኒት ያልተገኘለት በሽታ፣ ይህ ሁሉ ዛሬ ላይ እየሆነ ይገኛል። የዘመኑ መክፋት ለኢትዮጵያውያን ይልቁንም ለኦርቶዶክስ እምነት ተከታዮች እጅግ ፈተናና መከራ ነው። አበው ይናገራሉ፣ ጆሮ ያለው ይስማ ይላሉ። ከሆነው ይልቅ የሚሆነው፣ ከተደረገብን ይልቅ የታሰበብን ነገር እጅግ አደገኛ ነው። ሕዝቡ ራሱን ካልጠበቀ፣ በእምነት ጸንቶ በሃይማኖት ካልኖረ፣ በጾምና በጸሎት ካልተወሰነ አደገኛ ዘመን ከፊታችን አለ። ጠላቶቻችን ሰይፉን ከሰገባው አውጥተዋል። በመግደል ጽድቅ በእነሱ ዘንድ አለና። ወደፊት በርካታ አዳዲስ ነገሮች ሊከሰቱ ይችላሉ። በተለይ በዳርና በመሃል ሀገር ላሉ ምዕመናን እግዚአብሔር በቸርነቱ ካላሳለፈው እጅግ አደገኛ ነው ይላሉ አባቶቻችን። ምዕመናን ካልተደራጁ፣ በህብረት ካልቆሙ፣ በሃይማኖት ጸንተው በፍቅር ካልጸኑ፣ በንስሐም ካልተወሰኑ ዘመኑ ዘመነ ሰቆቃ ይሆናል። ጦርነት ሰቆቃን ይወልዳል። ቅዱስ ወንጉስ የሆነው ልበ አምላክ ዳዊት 40 ዓመት ሙሉ እስራኤልን ያስተዳደራት በጸሎትና በጦርነት ነበረም። በዛን ዘመን ታላቋ ባቢሎን ክንዷ የፈረጠመበት፣ ፍልስጤም ኢየሩሳሌምን ልትወር ያሰፈሰፈችበት፣ በየቦታው የእስራኤል ፈተና የጸናበት ዘመን ነበረ። ታዲያ ታላቁ ዳዊት ለ40 ዓመታት የአባቶቹን አደራ ርስቱን እንደጠበቀ፣ የሀገሩንም ድንበር እንዳስጠበቀ ዛሬ ያለችውን እስራኤል ለወገኖቹ ያቆየበት ምክንያት የበረታበትን ጠላትና በበገና በጸሎት ደከም ያለን በጉልበት ነበረም። ቤተ ክርስቲያን እንድትከበር፣ ሀገር ድንበሯ እንዲጠበቅ፣ ሰላሟ እንዲበዛ፣ ሀገረሰባዊ እሴቷ እንዳይሸረሸር ከተፈለገ የሀገርን ጠላት እንደ ቅዱስ ዳዊት በጋሻና በጸሎት ማባረር የአባት ነው። ሰው ከሰውነቱ ሲወጣ፣ ከአባቶቹ አምላክ ሲለይ እጅግ የከፋችውን መከራ በሕዝብ ዘንድ ያመጣል። እስራኤል በቤተ መቅደሷ ውስጥ የሚያገለግል ታቦተ ጽዮንን በሚያጥነው በአንድ በካህኑ በኤሊ ልጆች ክፋትና ግፍ ምክንያት እግዚአብሔር በእስራኤል ሕዝብ ላይ ተቆጣ። እስራኤል ተማረከች። የኤሊ ልጆች አፍኒንና ፊናስ ተገደሉ። አባታቸው ኤሊም ሞተ። ሕዝቦቿ በባርነት ወደቁ። ታቦተ ጽዮንም በአሕዛብ ተማረከች። ከሞት የተረፉ እስራኤላውያን ወገኖቻቸው አልቀዋልና የአባቶቻቸው ርስት ተወስዷልና ታቦተ ጽዮንን ከመንበሯ ተነስታለችና ልብሳቸውን ቀደዱ፣ አለቀሱም። እኛም ይህ ክስተት አጋጥሞናል። በጥቂቶች ግፉዓን፣ በአናሳዎች ጭካኔ ከታቦተ ጽዮን ስር ካሉት በነ አፍኒንና ፊናስ ብዙ ያልተሰሙ ግፍ በምድሪቱ ላይ ተፈጽመዋል። ምዕመኑ እስከ ነፍሱ ተቃጥሏል። ዛሬ ድረስ መንግስት ባለበት ሀገር ቤተ መቅደሳችን ፈርሷል። ካህናቶቻችን ተገድለዋል። ቅርሶቻችን ተዘርፈዋል። የአምልኮ ቦታዎቻችንን ተነጥቀናል። የንጹሐን ደም ኤሎሄ እያለ ይጣራል። እግዚአብሔር በምድሪቱ እርኩስ መከራም ስለዚህ ይዘንባል። እንደ ነነዌ ካልተመለስን እጅግ አስከፊ ዘመን መጥቷል። ተዘጋጁም። እግዚአብሔር ተቆጥቷል። ሀገር ተረግማለች። የአንዳንዳችን ላይ ዋጋ የሚያስከፍለን ዘመን ላይ ነን። ምድሪቱ አዝርት እንዳታበቅል ብታበቅል በአንበጣና ግሪሳ እንዲወድም እየሆነ ነው። በሕዝቦቿ የመከራ ቀንበር ተጭኗል። አዲስ ትውልድና የሀገር ትንሣኤ እንዲመጣ የተባረከች ምድር ትኖር ዘንድ እኛ ዋጋ ከፋዮች ነን። ሕዝብ ነፃ ይወጣ ዘንድ ሀገር ከግፉዓን እንድትላቀቅ ከታቦተ ጽዮን ስር ያሉት የአፍኒንና የፊናስ ወገኖችን እግዚአብሔር ያጥፋልን። አፍኒንና ፊናስ የሞቱ ቀን ሀገር ታርፋለች፣ ሕዝብ ነፃ ይወጣል። በእኚህ ሞት ውስጥ ብዙሃን ግን ያልቃሉ። ምዕመናኑ ይህን ዘመን ለማለፍ ምን ማድረግ አለበት? አንደኛው አንድነትን በማጠናከር ራስን ለአሕዛብ አሳልፎ ባለመስጠት የራስን ክፍተት በራስ የመፍታት ባህል መዳበር አለበት። ከፓትርያርካችን ጀምሮ እስከ መዘምራን ያሉ የቤተ ክርስቲያን አገልጋዮችን ተገቢውን ክብር በመስጠት ክፍተት ብናይ እንኳን አግባብ በሆነ መንገድ መልኩ ችግሮቻቸውን እንዲፈቱ በማድረግ አንድነታችንን ማጠንከር። ሁለተኛው ኃጢአትን በመናዘዝ ንስሐ መግባት። ስንሰራው ያልከበደንን ስንናዘዘው ስለምን ይከብደናል? ስንታመም ያልከበደን ለበሽታ መድኃኒት ስናገኝ ስለምን አንደሰት? ስለዚህ ከምድር በታች የተሰራ ሁሉ ኃጢአት ቢኖር እንኳ በእግዚአብሔር ዘንድ ይቅር ይባላልና ንስሐ ወሳኝ ነው። ሶስተኛው መቁረብ፣ ቅዱስ ስጋውን ክቡር ደሙን በመቀበል ካለብን ኃጢአት ሁሉ መንጻት ይቻላል። ብዙ ሰው ስጋ ደሙ ላይ ያለው አመለካከት የተዛባ ነው። በእርግጥ ክብር ልንሰጠው ይገባል። ነገር ግን ልንሸሸውና እንደሚያጠፋ እሳት ልንርቀው ፈጽሞ አይገባም። ያችን ዘም አስታውሱ። ከክርስቶስ እግር ስር ወድቃ መለኮትን ዳሳዋለች። የእሷ ኃጣዊነት መለኮትን ፈጽሞ አያጎድፈውም። በመቁረባችሁ የሚመጣ ጸጋ እንጂ የሚመጣ መከራ የለም። ይህን የምትሰሙ ሁሉ ንስሐ በመግባት ቁረቡ። የማይቆርብ ሰው መንፈስ ቅዱስ ከሱ ጋር የለም። እግዚአብሔር ከሌለ ደግሞ ፈጽሞ ማሸነፍ አይቻልምና ክቡር ስጋውንና ደሙን በመቀበል ይህንን ዘመን እለፉ። አራተኛው በየአጥቢያ ቤተ ክርስቲያኑ የምህላ ጸሎት በመያዝ በህብረት ጸሎት ማድረግ። እኚህ ከመከራ ሁሉ መዳኛ ብቸኛ መንገዶቻችን ናቸው። ይህንን መልእክት በዚህ መልክ ያቀረብንላችሁ በናቡቴ ከተጻፈው ፈለገ ጥበባት ከተሰኘው የቴሌግራም ገጽ ላይ ነው። በዚህ መልእክት ውስጥ ሁሉም ነገር አለ። በሽታውም መድኃኒቱም ቀርቦልናል። ስለዚህ በሽታው ተነግሮን መድኃኒቱ ባይነገረን ጭንቀት ብቻ ይሆን ነበር ትርፋችን። ነገር ግን የምንድንበት መንገድ አንድ ሁለት ተብሎ ተነግሮናልና መዳን የፈለገ ሁሉ ይህንን መንገድ በመጠቀም ይህን ክፉ ጊዜ እግዚአብሔር እንዲያሳልፈው በጸሎት በመትጋት የሀገራችንን ትንሣኤ እንድናይ የበረከቱም የቅድስናውም ተሳታፊ እንድንሆን ራሳችንን በተቀመጡት የመፍትሄ መንገዶች ሁሉ እንጎብኝ። እግዚአብሔር ከኛ ጋር ይሁን። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይጠብቅልን። አበቃን።